የስንክሳር ኢትዮጵያ ቤተሰቦች፣ የቅዱሳን ጣዕመ ዜናቸውንና ገድላቸውን እስከ መጨረሻው በመስማት ቃል ኪዳን የተገባላቸውን በረከት እንካፈል እያልኩ፣ ከዩቲዩብ ያገኘነው መረጃ እንደሚያሳየው 11.9 ያህሉ subscribe በማድረግ ቤተሰብ ስትሆኑ፣ 88.1 የምትሆኑት ቤተሰቦቻችን ደግሞ subscribe አላደረጋችሁም። እናም ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share በማድረግ እንዲሁም ይህ ቢጨመር፣ ይህ እንዲህ ቢሆን የምትሉትን ማንኛውም መልካምና መንፈሳዊ ሐሳብ በመልእክት መስጫ ሳጥኑ ላይ በማስቀመጥ መንፈሳዊ አጋርነታችሁን ትለግሱን ዘንድ ስለ ቀናች ሃይማኖታቸው ብለው በተጋደሉት በቅዱሳኑ ስም እንጠይቃለን። አሁን እንደ እግዚአብሔር መልካም ፈቃድ የዕለቱን የስንክሳር ክፍል ለማቅረብ ለእኔ ተናጋሪ አንደበትን ለእናንተ ውድ ቤተሰቦቻችን ደግሞ እዝነ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 8። አባ ሚሳኤል ነዳይ። መቼም ያ ዘመን አራተኛውና አምስተኛው ክፍለ ዘመን እጅግ የተባረከ ነው። ቅዱሳን በብዛት የባለጸጎቹና የነገስታቱ ልጆች ናቸው። አባ ሚሳኤልም የኬልቄዶን ንጉሥ ልጅ ሳሉ መንነው በበረሃ ለ65 ዓመታት ተጋድለዋል። በመጨረሻ ግን በደዌ ምክንያት ወደቁ። ለ5 ዓመታት መነኮሳቱ ሲጠይቋቸው ቆይተው ሰለቹ። ከዛም ለ15 ዓመታት ላባቸው በግንባራቸው እየተቀዳ ያለምንም ምግብ እየቃሰቱ በበዓታቸው ወድቀው ኑረዋል። ቸሩ አምላክ ግን አራቱ ሊቃነ መላእክት ሚካኤል፣ ገብርኤል፣ ሩፋኤልና ሳቁኤል አዝዞላቸው ሲጠብቋቸው ኑረዋል። በዚች ቀንም አቡነ ኪሮስ መጥተው አጽናንተው ጌታችንም ጠርተው እንዲያርፉ አድርገዋል። መላእክት እያጠኑና እየዘመሩ ጻድቁን ቀብረዋቸዋል። በመቃብራቸውም ላይ ፈውስ የሆነ ጠበል ፈልቀዋል። እግዚአብሔር የእኛን አይደል የጻድቃኑን ቅድስና አስቦ ይራራልን፣ ከበረከታቸውም ይክፈለን። እግዚአብሔር ፍርድን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅን አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 28 እስከ 31። እኛም በዚች ዕለት የበረሃው ኮከብ አባ ብሶይ ይታሰባል። በአራተኛው መቶ ክፍለ ዘመን የነበሩ፣ በመላእክት መሪነት የመነኑ፣ የቅዱስ ዮሐንስ ሐጺር ባልንጀራ፣ የአባ ባይሞይ ደቀ መዝሙር የነበሩ፣ በአጭር ጊዜ የብዙዎቹ አባት የሆኑ ሰዎች ናቸው። እንቅልፍን የማያውቁ፣ በ40 ቀን ብቻ እህል የሚቀምሱ፣ የጌታችንን እግር በየቀኑ እያጠቡ የሚመገቡ፣ ፈጣሪያቸውን በጀርባ ያዘሉ ነዳይ መስሎ አግኝተውት በስብከተ ወንጌል አገልግሎት የተጉ፣ በርካታ ጻድቃንን የወለዱ ታላቅ የፍቅር ሰው ናቸው። በዘመናቸው ብዙ ታምራትን ሰርተው ቤተ ክርስቲያንን በንጽሕናቸው አስደስተው ሐምሌ 8 ቀን አርፈዋል። ግብፅ ውስጥ የሚገኘው ገዳማቸው ዛሬም ቤተ አበው ታምራት የማይለዩትና ተወዳጅ ነው። ቦታው መካነ ሱባኤ ወመንክራት ነውና። እኛም በዚች ዕለት አቡነ ኪሮስ ጻድቅ ይታሰባሉ። የጻድቁን ስም የሚጠራ አፉ ንዑድ ክቡር ነው። በእውነት የቅዱሱን አባት ክብር ለማግኘት መፋጠን ይበጃል። አቡነ ኪሮስ የተወለዱት በአራተኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ነገስታት ናቸው። ተወልደው ባደጉባት ሀገር ቁስጥንጥንያ ገና በልጅነት ምቾት ሳያሳሳቸው መጻሕፍትንና ትሕርምትን ተምረዋል። ወንድማቸው ወይንም ታላቁ ቴዎዶሲዎስ በነገሰባት የመጀመሪያው ዓመታት በቤተ መንግስቱ ዙሪያ ግፍ በዝቶ ነበርና አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማ ጠፍተው አህጉር አቋርጠው ወደ ግብፅ ገዳመ አስቄጥስ መጡ። እርሳቸውን ለመፈለግ የተደረገው ሙከራ አልተሳካም። ይባስ ብሎ የንጉሱ ልጅ ገብረ ክርስቶስ ሙሽርነቱን ጥሎ ወደ ሌላ ሀገር መነነ። የቅኖች ትውልድ ይባረካል እንዳለ ቅዱስ ዳዊት አቡነ ኪሮስ ለሙሽራው ገብረ ክርስቶስ አጎቱ ናቸው። አቡነ ኪሮስ በገዳም ውስጥ የታላቁን አቡነ በብንዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱሱ በብንዳም አንበሳ በበላው ጊዜ በጣም አዝነው ለምን ጌታ ሆይ በሚል መሬት ላይ ወድቀው አለቀሱ። ምክንያቱን ካልነገርከኝ አልነሳም ብለው ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። በዚህ ምክንያት ግማሽ አካላቸው አፈር ሆኖ ሳር በቅሎበታል። ጌታችን ተገልጦ ምክንያቱን ነግሯቸው አካላቸው እንደነበረ መልሶላቸዋል። አንድ ቀን ጻድቁ ለቅዱስ በቡንዳ ሞት ምክንያት የሆነው መነኮስ ታንቆ መሞቱን ሰምተው በጣም አዘኑ። ሱባኤ ገብተው ፍጹም አልቅሰው ከጌታም አማልደው የዚያን ኃጥእ ነፍስ ከሲኦል አውጥተዋታል። በሌላ ጊዜ ደግሞ ኃጥአን የሞሉበት አንድ ገዳም በግብፅ ነበርና መቅሰፍት ወርዶ ሁሉንም በአንድ ቀን ሲያጠፋቸው አዩ።
ጻድቁ በዚህ ምክንያት ለ60 ዓመታት አልቅሰው ሙታንን አስነስተው ንስሐ ሰጥተው ገዳሙን የጻድቃን ሕይወታቸውንም የፍቅር አድርገውታል። ጻድቁ እመቤታችንን ከመውደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዱና ያለቅሱ ነበር። እመ አምላክም ተገልጣ ትባርካቸው ነበር። ከዚህ በኋላ ወደ ምዕራብ አቅጣጫ ሄደው ለ57 ዓመታት ማንንም ሳያዩ ተጋደሉ። ጌታችን ኢየሱስ ክርስቶስም ለስም አጠራሩ ስግደት ይሁንና በየቀኑ ይጎበኛቸው፣ ቁጭ ብሎም ያወራቸው ነበር። በመጨረሻም በዚች ቀን ጌታ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ድንግል እመቤታችን፣ ቅዱስ ዳዊትን አስከትሎ ወረደ። ቅዱስ ዳዊት ቀርቦ እያጫወታቸው በበገና እየደረደረላቸው ከዝማሬ ጣዕም የተነሳ ነፍሳቸው ከሥጋቸው በፍቅር ተለየች። ጌታችንም ታቅፎ ስሞ ይዟቸው አረገ። ሥጋቸውም አባ ባውማ ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጽማቸው የተንጀረገገ ነበር። ዳግመኛም በዚች ዕለት ወደምናዘክረው ወደ መጨረሻው ቅዱስ ደረስን። ቅዱስ አልዓዛር ካህን። ይህ ቅዱስ የብሉይ ኪዳን ሰማዕታት ተብለው ከሚታወቁ ዋነኛው ነው። የነበረበት ዘመንም ቅዱስ ልደተ ክርስቶስ ሲሆን ዓመተ መቃብያን ወይንም ዘመነ ካህናት ይባላል። በወቅቱ ሰሎሜ የምትባል ደግ ሴት አግብቶ ይኖር የነበረ ቅዱስ አልዓዛር በኢየሩሳሌም ተወዳጅ ነበር። ሐረገ ትውልዱ ከአሮን ወገን ነውና በክህነቱ ተግቶ ያገለግል ነበር። በዛ ላይ ሊቀ ካህንነት በመመረጡ ሕዝቡን ይሠራ ያስተምርም ያስተዳድርም ነበር። ቅዱስ አልዓዛር ከተባረከችው ሚስቱ ሰሎሜ ሰባት ወንድ ልጆችን አፍርቷል። እነርሱንም በሥርዓት አሳድጎ የቤተ እግዚአብሔር አገልጋዮች እንዲሆኑ አድርጎ ነበር። በዛው ዘመን በኢየሩሳሌም አካባቢ የሚኖሩ ሦስት እኩያን ወይንም ክፉ ካህናት ነበሩ። እነሱም ሕዝቡን ከማስቸገራቸው ፈጣሪ ከማሳዘናቸው ቦዝነው አያውቁም ነበር። የክፋታቸው መጨረሻ ግን የገዛ ሀገራቸውን ማጥፋት ሆነ። ነገሩ እንዲህ ነው። ሦስቱም ተመካክረው የአልዓዛርን የሊቀ ካህናት ቦታ ሊቀሙ ወስነው ወደ እርሱ ሄዱና እንዲህ አሉት። ሹመት በተርታ ሥጋ በገበታ ሲሆን ያምራልና እኛ በተራችን በወንበሩ ላይ እንቀመጥ። እርሱ ግን ሕዝቡን ጠይቃችሁ ተሾሙ አላቸው። እነርሱም ሕዝቡን ጠርተው ሹሙን ሹመት ይገባናል ቢሏቸው ሕዝቡ መልሶ አልዓዛርን የሾመው የእግዚአብሔር ነውና እናንተም ከፈጣሪ ጠይቃችሁ ተሾሙ አሏቸው። በዚህ ጊዜ ሦስቱ እኩያን ተቆጡ። ምክንያቱም እግዚአብሔር እንደማይሰጣቸው ያውቃሉና። ወዲያው ግን ሦስቱን ከአካባቢው ጠፉ። ከኢየሩሳሌም ወጥተው ወደ ጫካ የግሪክ ንጉሥ አንጢያኮስ ሄዱ። አንጢያኮስ ማለት ቀኝ ዓይናችሁን ገብሩልኝ የሚል ንጉሥ ነው። እርሱን ኢየሩሳሌም ባለቤት የላትምና ሂደህ ወረራት አሉት። አጥሩ ጥብቅ ነው፣ በምን እገባለሁ ቢላቸው እኛ በመላ እናስገባሃለን አሉት። እርሱም 240,000 ሰራዊት አስከትቶ ወረደ። እነርሱ ቀድመው ወደ ኢየሩሳሌም ገብተው ያስወሩ ጀመር። እናንተ ሹመት ብትነሱንም እኛ ግን አንጢያኮስ ያህል ንጉሥ በእስራኤል አምላክ አሳምነን መጣን እያሉ ይሰብኩ ገቡ። ቅዱስ አልዓዛር አትስሟቸው፣ በዛም ላይ አሕዛብ የተቀደሰውን ምድር መርገጥ የለባቸውም ብሎ ነበር። ነገር ግን አንዳንድ ችኩሎች አይጠፉምና ፈጥነው የከተማዋን በር ከፈቱት። ሰራዊቱን ደብቆ ትንሽ ራሱን የቆመ የመሰለውን አንጢያኮስ በምክንያት በክፋትና በመላ ሁሉን ሰራዊቱን አስገባ። የሚገርመው በጊዜው የከተማዋ ሕዝብ 12 እልፍ ወይንም 120 ሺህ ሲሆን ንጉሡ ያስገባው ሰራዊት ግን 24 እልፍ ወይንም 240 ሺህ ሆኖ ተገኘ። ወዲያው አንጢያኮስ ሕዝቡን ሰበሰበና አልዓዛርን ለብቻው ጠርቶ ተናገረው። አንተ አምላክህን እንደምትወድ ሰምቻለሁ። አንተ የበጉን መሥዋዕት በልተህ ለስዕለ ኪሩቤል ሰግደህ ሕዝቡን ግን እሪያ ወይንም አሳማ እንዲበላ ለፀሐይ እንዲሰግድ አድርግልኝ አለው። ቅዱስ አልዓዛር መለሰለት፣ እግዚአብሔር የሾመኝን እኮ በጎ ሃይማኖትን ላስተምር እንጂ ለክፋት አይደለም። ለሕዝቤ የክፋት አብነት ፈጽሞ አልሆንም አለው። ያን ጊዜ ንጉሡ በቅዱሱ ላይ ተቆጣ። የምልህን ካላደረግህ ብዙ ግፍ ይደርስብሃል ቢለው ቅዱሱ መልሶ የፈለግከውን አድርግ አለው። በዛን ጊዜ ንጉሡ የቅዱሱን ሚስትና ሰባት ልጆቹን እንዲያመጡለት አዘዘ። ቅዱሱ እያየ ከፊቱ ላይ ሰባቱን ልጆቹን በሰይፍ አስመታቸውና ሰባቱም ወደቁ። ለአንድ አባት ይህን የመጨረሻ መራራ ፈተና ነው። አልዓዛርን ግን ምን አንጀቱ በሐዘን ቢቃጠልም ከልጆቹ ለእግዚአብሔር አድልቷልና ቻለው፣ ታገሰው። በዚህ ለውጥ እንዳልመጣ ያየው ንጉሥ ሌላ ፍርድ ተናገረ። ቅዱሱንና ሚስቱን ሰሎሜን በፈትል ጠቅልሎ በሰም ነከራቸው። ጧፍ እንደሚሰራበት መንገድ ማለት ነው። አሁን ግን ከአምልኮታቸው ፈቀቅ ባለማለታቸው ትልቅ ብረት ምጣድ ጥዶ ሁለቱን ከነነፍሳቸው እንዲቃጠሉ ተደረገ። ቀጥሎም ሕዝቡን እንዲፈጁ አዋጅ ወጣ። በከተማዋ ከነበረው ሕዝብ 40,000 ያህሉ ተገደሉ። 40,000 ያህሉ ሲማረኩ 40,000 ያህሉ ደግሞ ይሁዳ የሚባል አርበኛ በር ሰብሮ ይዟቸው ሸሸ። እንሾማለን እንሾማለን ብለው ሕዝባቸውን ያስፈጁ እንሾማለን ብለው ሕዝባቸውን ያስፈጁ እነዛ ካህናትም እግዚአብሔር ፈርዶባቸው እነርሱም ተገደሉ። ቅዱስ የአልዓዛር ቤተሰብ የክብር አክሊልን አግኝቷል። የእስራኤል አምላክ ቸሩ እግዚአብሔር እንዲህ ካለው መከራ በኪነ ጥበቡ ይሰውረን፣ ከቅዱሳኑ በረከትም አይለየን። ነሐሴ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አልዓዛር ካህን ሰማዕት፣ ቅድስት ሰሎሜ ሰማዕት የአልዓዛር ሚስት፣ ሰባቱ ቅዱሳን ሰማዕታት ልጆቹ፣ ቅዱስ አሞን ሰማዕታት። ወርኃዊ በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ኪሩቤል አርባዕቱ እንስሳት፣ አባ ብሶይ፣ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀለሞን፣ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምንም እንደ መደብ አደረጓት። የባሪያዎችህንም በድኖች ለሰማይ ወፎች መብል አደረጉ፣ የጻድቃንህንም ሥጋ ለምድር አራዊት፣ ደማቸውንም በኢየሩሳሌም ዙሪያ እንደ ውኃ አፈሰሱ፣ የሚቀብራቸውም አጡ። መዝሙረ ዳዊት መዝሙር 78 ከቁጥር 1። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።